እደግ እደግ ብለን ያሳደግነው ቀጋ ዘንበል ዘንበል አለ እኛኑ ሊወጋ በልልኝም አንተ።
ሃይማኖት ማለት ህይወት ነው። ሃይማኖት ስሜታዊ ያደርጋል። ማንኛውንም ነገር ታልፋላችሁ፣ ግን በዚህ ድርድር የለም።
እያችሁ ፊታችሁ ላይ ያደረጋችሁትን አውልቁ።
ቢያንስ 3 ሰዓት ተደዋውለን አውርተናል። ደህና ነች፣ ስራ ቦታ ነች። ምናልባት
ዛሬ እንግዲህ ጁማ ስለሆነ ይሄንን አቅርቤላችኋለሁ። በጣም አሳዛኝ የሆነ ቪዲዮ ነው። ተከታተሉ።
ማንም ክርስቲያን ጀነት አይገባም።
ትገለፍጣለህ።
እናንተ ለሀያት መብቷ ነው ትላላችሁ። ብዙ ሰው ግን ሴት ኒቃቧን ለምን ጣለች ብሎ የሚያለቅስ አለ።
ከነቢይም ከአንተ በፊት አንድ አንድ
ሰይጣን በንባቡ ላይ ማጥመሚያ ቃል የሚጥል
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እኔ ናችሁ ሰላም ናችሁ? ተመልሼ መጥቼላችኋለሁ። እንግዲህ ዛሬ ጁማ ነው። ጥሩ ቪዲዮ ላቅርብላችሁ እስቲ። ምክንያቱም ስሜታዊ አደረጋችሁ እንዳልኩ ማታ live ጀምሬ ወጣው በጣም ተናድጄ የሆነ ነገር እንዳልናገር ብዬ የምሬ ነው። 10 ደቂቃ ሳላወራ ነው እና ያቋረጥኩት። እንዲያውም ላጠፋው ነበር ተውኩት። እና ብዙ ጊዜ እናንተ እንደዚህ ልታናግሩን ነው እንደዚህ አይነት ነገር የሚሸቆሽቁት ማለት ነው። እና በስነ ስርዓት ሃይማኖት ማስተማር ካለባችሁ በስነ ስርዓት ማስተማር ነው እንጂ ሰውን መበጥበጥ ደስ አይልም። እና ሰው በሀያት የተነሳ ብዙዎቻችሁ መብቷ ነው ምን አለበት ምናምን ያላችሁ ማታ ባስተላለፍኩት ቪዲዮ አስተያየት ብዙ comment አይቻለሁ። እና ሰው ሴት ልጅ ኒቃሟን ለምን ጣለች ብሎ ምን ያህል እንደሚያለቅሱ አሁን ቪዲዮን አስቀምጥላችኋለሁ። ተከታተሉ። የምሬ ነው። አንጀት ይበላል ማለት ነው።
አባወራ ሊያውቀው የሚገባው ነገር ሚስትህ ይህ ጥቁር ቀሚስና ፊቷ ላይ የሚሸፈነውን ነገር ለብሳ ከተገኘች በአስቸኳይ አስወልቀን እንፈትሻታለን። ቀሚሷን፣ ፓንቷን እንዲሁም ደረቷ ላይ ያለውን የጡት ማስያዣዎች ሳይቀሩ አስወልቀን እንፈትሻታለን። ምክንያቱም ይህ የሚለበሰው ኒቃብ የሚባለው ቁራጭ ጨርቅ እንዲሁም እጅ ላይ የሚደረገው ጓንት በሃይማኖትም በሀገራችን ሕግ የተከለከለ ስለሆነ ይህ የእነዚያ ጠማሞች የውሃብዮች ነው። ተግባባን?
ኒቃብ ለመልበስ እነሱ ንያው ኑሯቸው ላላህ ተገዝተው፣ ሰዎች ግን ወይም መንግስታቸው ከልክሏቸዋል። يا أختاه لا تبكي إن الله معنا። ታዲያ የተለያዩ ሁሉ ነገር ተመቻችቶልን ምንም ነገር ባልተከለከለበት ሀገር ኒቃብ የማንለብስ ሰዎች ራሳችንን ልንጠይቅ ይገባል። يا أختي አላህ ይጠይቀናል። እንደዚህ ያሉ እህቶቻችን እየተሰቃዩ እኛ ግን ሰላም በሆንበት ሀገር ላይ ሂጃብ ኒቃብ አለ።
ስለዚህ ምርጦች ይህ እንደምታዩት ይሄ ነው ማለት ነው። ረጃል ማለት የምሬ ነው። በደንብ እኔ ምን እንደምላችሁ አላውቅም። ይሄ ልጅ ስታዩት ራሱ ያስለቅሳል። እሳቸውም ደግሞ ኒቃባቸውን እያወለቁ ፊታቸው እንዲታይ ተመልከቱ። እና እንደዚህ ለምን ተደረገ ብሎ የሚያለቅስ ሰው አለ። ለሃይማኖቱ ይህን ያህል ክብር ያለው ሰው ይገኛል። እንደዚህ ከአይነት ቦታ ዋሉ። እናንተ የምትውሉት ለምንድን ነው? የተለያየ ነገር የማመጣው ምክንያቱም ጥሩ ነገር የሚከታተል ሰው የለማ። ብታዩ የኡስታዞችን መንደር ባዶ ነው። Views የለ፣ like የለ። የምትከታተሉት እናንተ ወጣ ያለ ነገርና እንደዚህ ከአይነት አስመሳይ ሰው ጋር ነው የምትውሉት እና በጣም ያሳዝናል። የምሬ ነው የምላችሁ። እባካችሁ ሴቶች ሁላችሁ በምመክራችሁ እንደኔ በኒቃብሽ ሁኚ። እኔም የምፈልገው ኒቃብ የሆነችውን ብቻ ነው። ሰምታችሁኛል። የጨፈረችንም ማገባ መስሎሻል። እስቲ እህታችን ምን ብላለች?
እደግ እደግ ብለን ያሳደግነው ቀጋ ዘንበል ዘንበል አለ እኛኑ ሊወጋ በልልኝም አንተ።
ስስ በሆነ ነገር ነዶ በማይጠፋ፣ ደስ በማይል አሽሙር ሌላን ሰው ዘለፋ፣ በማይመች ቀልድ እምነትን አትንካ፣ ባልዘነበ ዝናብ ባዶ አፈር አታቡካ። አውቃለው ስራህ ነው ይህንን አልክድም፣ ስለ ሌላ አውራ እንጂ በእምነት ግን አንፈቅድም። አንተስ ብትሆን ሸጋው ሰበር ባሰለቻት ሰላም ባጣች ሀገር የበግ ለምድ ለብሶ ሰውን ማደናገር፣ የማይነካ ንጉስ አንዱን ከፍ አንዱ ዝቅ እምነትን ኩነና፣ ሳውቅህ ጥሩ ልጅ ነህ ይቅርብህ ወዳጄ አያዋጣምና። በእምነት በሀገሩ ሰው ሆደ ባሻ ነው። ላንተም የሚያዋጣ መስበክ ከቻልክበት ኢትዮጵያዊነት ነው። አንዱን ዝቅ አንዱን ከፍ እምነትን ኩነና ይቅርብህ ወዳጄ አያዋጣምና።
ዛሬም ነገም ልንገራችሁ እህቶቼ፣ የሴት ልጅ ውበቷ ሂጃቧ ነው፣ ኒቃቧ ነው ማለት ነው። ስለዚህ ኒቃብ ጥላችሁ ግን ባዷችሁን እንደፈለጋችሁ ስትሆኑ አይዟችሁ የሚላችሁ ሰው ዘመዳችሁ ሳይሆን ጠላታችሁ ነው። ልንገራችሁ ነው። እንግዲህ የእህታችንን ግጥም እንደሰማችሁት ነው። በጣም ደስ ይላል። እሷ ማንንም አልነካችም። ጥሩ ሰው ነህና ወደ ራስህ ተመለስ ነው ያለችው። ድንቃ ድንቅ ነው። ምንም ያለችው ነገር የለም። በጣም ነው ደስ ያለኝ። የምሬን ነው የምላችሁ። ተመችቶኛል ግጥሟ። እንዲህ አለ ለካ ሴቶቻችንም አሉ ለካ። እንዲ እኔ እኮ ከሙስሊም ውስጥ እንደሱ የሚያቀናብር አዝማሪ አጥቼ ነበር። የምሬን ነው የምላችሁ። እኔ አልችልበትም አባቴ እንደዚህ አይነት ነገሩና በጣም ደስ ይላል። እስቲ አስተያየት የሰጡ ብዙ አሉና አስተያየታቸውን እኔ ይሄ የሚያናድ ነገር የለውም። ብቻ ሰው የራሱን አስተያየት የሰጡ አሉ። ማሜን ታውቃላችሁ፣ ማሜ አስተያየት ሰጥቷል። እሷ ካነበበችው ላይና ሙሉን አንብቦ ያ እሷ የተናገረችው እውነት እንዳልሆነ የሚገልጽ ከነ ጽሁፉ አንጥቶላችኋል። እስቲ ተከታትላችሁ መረጃ መረጃ ነው፣ ጊዜ በመረጃ ነው አባቴ፣ ጊዜ እውቀት ነው። አሁን
ማንም ክርስቲያን ጀነት አይገባም።
ትገለፍጣለህ? አዎ፣ በአላህ ላይ ያጋራ ማንኛውም ፍጡር ገነት አይገባም። كما قال تعالى في كتابه الكريم የዓለማቱ ጌታ የሆነው አላህ سبحانه وتعالى ከተከበረ ቁርአን ላይ እንዲህ ይለናል። لقد كفر الذين قالوا إن الله هو المسيح ابن مريم፣ ኢየሱስ ጌታ ነው ላሉት፣ قال المسيح ኢየሱስ እኮ አላቸው፣ يا بني إسرائيل እናንተ የእስራኤል ልጆች ሆይ፣ اعبدوا الله ربي وربكم ጌታዬ ጌታችሁ የሆነውን አላህን አምልኩ። إنه من يشرك بالله በአላህ ላይ እኮ ያጋራ فقد حرم الله عليه الجنة ገነት በእርሱ ላይ እርም ናት። ومأواه النار መኖሪያው ገሃነም ነው። وما للظالمين من أنصار ለበደለኞች ረዳት የላቸውም እያለ ለእስራኤላውያን ሲያስተምራቸው የነበረው አምላክ
ከነቢይም ከአንተ በፊት አንድም አልተላከም ይላል።
ይህንንም ተመልከቱ። ቁርአን ይጋጫል ለማለት ፈለገች። ትልቁ ጥፋት ያለባቸው እሷ ሳትሆን እነዛ ቁርአንን አነበብን የሚሉ መምህራኖች ቁርአንን አንቀጹን ቆራርጠው ስለሚሰጧት ያንን ተመርኩዛ ነው ይህንን ነገር ልትናገር የቻለችው። ቁርአኑ ሙሉን አንቀጽ ሲነበብ እንደዛ አልነበረም የሚለው። አንቀጹ የሚለው ከመልእክተኛና ከነቢይም ካንተ በፊት አንድም አላክንም፣ ባነበበና ዝም ባለ ጊዜ ሰይጣን በንባቡ ላይ ማጥመሚያ ቃል የሚጥል ቢሆን እንጂ ወዲያውንም አላህ ሰይጣን የሚጥለውን ያስወግዳል። ከዚያም አላህ አንቀጾችን ያጠናክራል። አላህ አዋቂ ጥበበኛ ነው ነው የሚለው። ከዚህ የምንማረው አላህ መልእክተኛን አላከም ሳይሆን መልእክተኞች አንብበው ዝም ባሉ ጊዜ ሰይጣን ማጥመሚያ ቃል እንደሚጥልና አላህ ያንን ነገር እንደሚያስተካክል ነው። ስለዚህ በዚህ መንገድ ተረጂ ማለት ነው። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች እንደማለት ነው። ይሄ የአንቺ ስራ ማለት ነው። እውቀት ያስፈልጋል። አንብቢ አንብቢ፣ አንድ እንኳን ቁርአን አንብቢ።
እናማ ምርጦች እንግዲህ ይመቻችሁ። ይህን ይመስል ነበር ለዛሬ ይዤላችሁ የመጣሁት ጁማ ስለሆነ እስቲ ዛሬ የሚላላጡትን ለቀቅ እናርጋቸው፣ ሰውንም ከመተርተር ማለት ነው። እኔ ግን በረመዳንም ስተረትራችሁ ነበር፣ አጥቤ ሳሰጣ ነበር እና ብዙ ምንድነው ረመዳን ውስጥ እንደዚሁ ማለት ነው። ያ ምን ልበላችሁ መስቀል አደባባይ ቦታ ያፍጥሩ የተባለው ቦታ ላይ እንደዛ ተጣልተው እኛ ኢድ አደባባይ እንላለን፣ እናንተ መስቀል አደባባይ ትላላችሁ። ምክንያቱም መስቀልና ኢድ ተመልከቱ እና በዛ የተነሳ እንደዚሁ ረመዳን ውስጥ በጣም ስሜታዊ አድርጋችሁ የነበረ ሰው ሃይማኖቱ ሲነካበት አይችልም። ሌላውን ነገር አስመስሌም ተላልጬም አልፋለሁ። ስለዚህ በጣም ማታም ጥሩ አስተያየት የሰጡ አይመስለኝም። የተሰማኝን ስሜት ብቻ ሳወራ ነበርና እነዚህም አሁን የመሰላቸውን አስተያየት ሰጥተዋል። ጥሩ ጥሩ አስተያየት የሰጡትን ነው ይዤ የመጣሁት፣ ወይ የሚሳደቡትን ይዤ አልመጣሁም። ጥሩ የሆነ ትምህርት ይሆናል ብዬ ነው ይዤላችሁ የመጣሁት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምርጥ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። እስኪ ብዙ ዛሬ ብዙ ስልክ እየተደወለብኝ ነው። ብዙ share ም እንትን tag ም እያረጋችሁ ነው ያላችሁት። ነይ መልስ ስጭ፣ እውነቱን ተናገር እያላችሁ ነው። ነጃት ትላንትና በሳውዲ አረቢያ 9 ሰዓት በኢትዮጵያ 3 ሰዓት ተደዋውለን አውርተናል። ደህና ነች፣ ስራ ቦታ ነች። ምናልባት ይሄ ለፍመሳ ብላችሁ ለ subscribe ብላችሁ የምታደርጉት ድርጊት ቤተሰብ እያሰጋ ነው ያለው፣ ቤተሰብ እያስጨነቀ ነው ያለው። እባካችሁ አንድ ነገር ስታደርጉ ነገ ምን ይፈጠራል፣ ከኋላችን ምን ያመጣል ብላችሁ እሰቡ። ይሄ ቪዲዮ የምትሰሩት እንደ ግመል ተጎታች ነው፣ የሚጎተት ነገር ነው። ከአንዱ አንዱ እየሆነ family እየሰጉ ነው ያሉት። እባካችሁ ይሄን share አድርጉ።
እንግዲህ ትናንትና ስለ ነጃትም ሰርቼ ነበር እና በዚህ መንገድ ላይ እሷንም ልደብልቃት በጣም በጣም የሚገርም ነገር ነው። የምሬን ነው የምላችሁ። እሷ እንዳለች እና ይሄን ነገር ለ subscribe ለ YouTube እንደተጠቀሙት ነው። ያሳዝናል፣ ጊዜው ያሳዝናል። ወደፊት ተዘቀዘቅሽ ራሱ ቢሉ የሚያምን ሰው የለም። የምሬን ነው። ይህንን subscribe የረ ወዴት እየሄድ ነው? ጥሩ ነገር አውርተን subscribe ን እንፈልግ እባካችሁ። ወዴት መሄድ እንደያዝን ብቻ አላቅም እኔ። አቤት አቤት፣ የምር ይሄ ነገር በጣም ትልቅ ስህተት እየሰራን ነው ያለ ነው። ወዴት መሄድ እንደያዝን አላቅም። ስለዚህ ነጃት በዚህ መንገድ ሰላም እንደሆነች ነው እንግዲህ የተነገረን፣ አስተላልፋለች። እኔ ትናንትናም ነገሩ prank ከሆነ ተሳስታችኋል ብዬ ነው ያስተላለፍኩት። እርግጠኛ ባልሆንኩ ነገር እንዲህ እየተባለ ነው ብዬ ነው። ይኸው መጀመሪያም ጠርጥሬ ያለው የሚታመን ሰው የለም ሲጀመር። ግን እሷ ምንድን ነው ያለችው? የዛን ማመን የነበረብን ቄሮ እጅ ነኝ፣ ቄሮ እንደዚህ አድርጎኛል ምናምን ምናምን ባለችበት ቦታ ላይ ያንን ነገር ማሰብ ነበረብን። ተመልከቱ። መጀመሪያም እሷ ቄሮን አጥባ ታሰጣለች። አሁንም እሳቸው ናቸው የያዙኝ ምናምን ብላ በጣም ይገርማል። እና ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉኝ። የመጨረሻ የምመክራችሁ ምክር እባካችሁ ሚዲያ ላይ ስትሄዱ ጥሩ ጥሩ ሰዎችን እና ስለ ሃይማኖት የሚያስተምሩት ሰዎች እስቲ ዳዕዋ የሚያረጉትን እና ኡስታዞቻችንን አበረታቱ። ከትላልቆቹ እስከ ትናንሾቹ ማበረታታት አለባችሁ። እነሱን ካበረታታን ሃይማኖታችንም አይናቅም። ምን ልበላችሁ፣ ትምህርት እያገኘን እንመጣለን። ሃይማኖታችን እየተወደደ እየተማማርን እንመጣለን። የማናቀውን እያወቅ እኛም እያወቅን እነሱም እያስተማሩን በእንደዚህ እየተስተካከልን እንሄዳለን ማለት ነው። ስለዚህ subscribe ም like ም share ም እያደረጋችሁ እነሱን የሃይማኖት አስተማሪ የሆኑትን አባቶቻችንን ተከታተሉ ኡስታዞቻችን እላችኋለሁ። አዲስ ከሆናችሁ subscribe አድርጉ፣ like share አድርጉ። ይመቻችሁ። መልካም ጁማ።